የቀድሞ የሆሳዕና ከነማ፣ ሀዲያ ዞን በተለያዩ እርከኖች ሲጫወት የነበረው ሚሊዮን ገዛኸኝ ወይም ፒምፖ ጋራ ቆይታ አድርገናል። ሚሊዮን አሁን ላይ በደንብ በቁጭት ታዳጊዎችን ሰብስቦ እያሰራ እንደሚገኝ ይታወቃል። በስፖርት መምህርም እንደመሆኑ ጭምር፣ ተጫውቶ ያለፈም ሰው እንደመሆኑ ጭምር ለእግር ኳሷ የራሱን አስተዋጽኦ ለማድረግ በርካታ ታዳጊዎችን ሰብስቦ እያሰራ ይገኛል። ላለፉት 6-7 ዓመታት በጎፈር ሜዳ በርካቶች ህጻናትን እያሰራ ይገኛል። የኳስ አረዳዱ በጣም መልካም የሆነ፣ ወደፊት በትልቅ ደረጃ የምንጠብቀው አሰልጣኝ እንደሆነ ይታወቃል እና ከሚሊዮን ጋር ያደረግነውን ቆይታ የት እንዳለም ጭምር ያየንበት ነበር።
በርካታ ሀሳቦችን ነበር እያነሳው፣ ለስፖርቱ ቤተሰብ ለስፖርቱ ጠቃሚ የሚላቸውን ነገሮች አንስተዋል። እኛም በየት ናችሁ መሰናዶ በተጫዋችነቱ አቀረብ ነው። በቀጣይነት ደግሞ በአሰልጣኝነቱ ካገኘ ነው እንደምናቀርብ እምነታችንን እየገለጽን ወደ ቀጣይ ርዕሰ ጉዳያችን እንግባ። ቀጣይ ርዕሰ ጉዳያችን የሚሆነው ሀዲያ ሆሳዕና አዲስ አሰልጣኝ ባለፈው ሳምንት ሾሟል። በሀዲያ ስፖርት መሰናዶም አንስተን ነበር ጥቂት ነጥቦችን። ዛሬም ጥቂት ነጥቦችን ካለን ሰዓት አንጻር የምናነሳ ይሆናል ማለት ነው። ካሊድ መሐመድ አዲሱ የሀዲያ ሆሳዕና አሰልጣኝ በመሆን ባለፈው ሳምንት ሰኞ መሾሙ ይታወሳል። ካሊድ መሐመድ በአምና የውድድር ዓመት 2017 ላይ የሀዲያ ሆሳዕና ምክትል አሰልጣኝ በመሆን የግርማ ታደሰ መንቾ ረዳት እንደነበረ ይታወቃል። በዘንድሮ ዓመት ሀዲያ ሆሳዕና ይህንን አሰልጣኝ ካለው license በተጨማሪም ደግሞ ቀድሞ ከሰራው ስራም አንጻር ሊሆን ይችላል ዋና አሰልጣኝ አድርጎ ሾሞታል።
ሀዲያ ሆሳዕና እግር ኳስ ክለብ ውስጥ ምክትል አሰልጣኝ መሆን advantage አለው የሚሉ በርካታ መረጃዎች እየወጡ ይገኛሉ እና ላለፉት 3-4 ዓመታት በ2014 እንደ ምሳሌ ብንወስድ የአሰልጣኝ ሙሉጌታ ምህረት ረዳት የነበረው ያሬድ ገመቹ የ2015 ዓ.ም የሀዲያ ሆሳዕና ዋና አሰልጣኝ ሆኖ መሾሙ ይታወሳል። የ2015 የያሬድ ገመቹ ምክትል የነበረው አሰልጣኝ ግርማ ታደሰ ወይም መንቾ ደግሞ በ2017 16 ከአምስተኛ ሳምንት በኋላ በ2017 ደግሞ ሙሉ ዓመቱን ዋና አሰልጣኝ ሆኖ መቀጠሉ ይታወሳል። የ2017 የአሰልጣኝ ግርማ ታደሰ ረዳት በመሆኑ ወደ ክለቡ የተቀላቀለው የቀድሞ ኢትዮጵያ ቡና እና ኢትዮጵያ ብሔራዊ ቡድን ተጫዋች ካሊድ መሀመድ የ2018 የሀዲያ ሆሳዕና ዋና አሰልጣኝ በመሆን
ምናልባት ግን የ2018 ምክትሉ አሰልጣኝ 2019 ላይ ተስፋ አለው ማለት ነው።
ያው በጊዜ ሂደት ይታወቅ ይሆናል፣ ግን ተስፋዎች አሉ። ክለቡ ረዳቶቹን ሲቀጥር ወይም ደግሞ በክለቡ ሲመጡ በደንብ አቅም ያላቸው ዋናዎችን በደንብ ማገዝ የሚችሉ እንደነበረም ጭምር ይሄ በደንብ የሚያሳይ ይመስለኛል እና አሰልጣኝ ካሊድ መሀመድ ወደ ሀዲያ ሆሳዕና ዋናው ቡድን ዋና አሰልጣኝ በመሆን መጥቷል። ካሊድ ያለውን ልምድ በእግር ኳስ ተጫዋችነቱ ወይም ደግሞ በአሰልጣኝነት በረዳትና በዋና አሰልጣኝነት በነበረው ቆይታ ላይ ያለውን ልምድ በ2018 ዓ.ም ሀዲያ ሆሳዕና ዋና ቡድን ይዞ የሚቀጥል ይሆናል ወይም ደግሞ ብዙ ጥያቄ የሚያስነሳ ይመስለኛል። በእርግጥ ሀዲያ ሆሳዕና አሰልጣኞችን ከ2014 ወይም ከ13 ጀምሮ እያንዳንዱ ዓመት ከሄድን 2013 አሸናፊ በቀለ አንድ ዓመት ነው የተሰጠው። ሙልጌታ 2014 2 ዓመት ቢሰጠው መሀል ላይ በተፈጠሩ ግርግሮች ወይም ደግሞ ባለመግባባት 2014 ክረምት ላይ መለያየቱ ይታወቃል። ያሬድ ገመቹ አንድ ዓመት ነው የነበረው 2015 የቆየው። ዮሐንስ ሳህሌ አንድ ዓመት ቢሰጠው 5 ሳምንት ነው መቆየት የቻለው እና አሰልጣኝ ግርማ ታደሰ አንድ ዓመት ነበር 2017 መቀጠል የቻለው። አሁንም ካሊድ 2018 ላይ አንድ ዓመት የተሰጠው። ክለቡ ለምንድን ነው ሰፊ ፕሮጀክት የማይዘው የሚለው በርካታ ጥያቄ ነው። ባለፉት ሳምንታት የክለቡን ስራ አስኪያጅ አቶ አባተ ተስፋዬን አንስተን በረጅም ፕሮጀክት መስጠት እንዳለባቸውና ወጣቶች ላይ የሚያምን አሰልጣኝ ወደ ክለቡ እንደሚያመጡ ስቱዲያችን ድረስ መጥተው መናገራቸው ይታወሳል። ከዛ ከቀናት ወይ ከሳምንታት በኋላ የአንድ ዓመት ኮንትራት ለአሰልጣኝ ካሊድ መሀመድ መስጠታቸው ትንሽ ጥያቄ የሚያስነሳ ይመስለኛል። ቦርዱ ሰፊ ፕሮጀክት መያዝ እንዳለበት ጭምር ነው። ወጣት ላይ ለመስራት፣ ወጣት ላይ አሁን አንድ ካሊድ የጀመረውን ወጣቶች ላይ የመስራት እንቅስቃሴ ካሊድ ከቡድን ቢለያይ ድንገት ያንን የሚያስቀጥል አሰልጣኝ ማምጣት ምን ያክል ከባድ እንደሆነ ይታወቃል እና ለወጣቶችም ለአሰልጣኞችም አምነህበት የምታመጣ ከሆነ ረጅም ፕሮጀክት የ3፣ የ4፣ የ5 ዓመት መስጠት የግድ ነው። ቢያንስ የ2 ዓመት መሰጠት ነበረበት ብዬ አስባለሁ። የአንድ ዓመት ኮንትራት ውስጥም የውስጥ ውሎች አሉ እንደሚታወቀው እና ያም በራሱ በጣም ችግር ይመስለኛልና ወጣት አሰልጣኞች ላይ ማመን፣ የዘመኑ እግር ኳስ በደንብ የሚያውቁ ወጣት አሰልጣኞች፣ ራሳቸውን በየጊዜው ለማስተማር የሚሞክሩ አሰልጣኞች ላይ ማመኑ መልካም እንደሆነ ሁሉ ሰፊ ፕሮጀክት ለአሰልጣኞችም ጭምር መሰጠት አለበት ብዬ አስባለሁ። ሌላው መነሳት ያለበት ጉዳይ ምክትል ሆኖ የመጡ አሰልጣኞች ወደ ቡድኑ ሲቀላቀሉ በደንብ ቡድኑን ማገዝ እንደሚችሉም ጭምር ማንሳት ይቻላል በተለያዩ ነጥቦች እና እንደዚህ አይነት ስራዎች ሲሰሩ ግን በደንብ በደንብ በጥናት መልክ መሆኑ መቻል አለበት ብዬ አስባለሁ። ሌላው በደንብ እንዲነሳ የምፈልገው ሀሳብ ሀዲያ ሆሳዕና ለወጣት ተጫዋቾች እድል የሚሰጥ ክለብ እንደሆነ ይታወቃል። ለወጣት አሰልጣኞች እየሰጠ ነው እድል? አካባቢ ላይ ለሚገኙ ቀድሞ ተጫውተው ላለፉ ወይም ደግሞ በአሰልጣኝነት ሙያ ላይ ላሉ አሰልጣኞች ስለምንድን ነው እድል የማይሰጠው? ለምሳሌ ካሊድ ምክትል ሆኖ ለመምጣት የተለያዩ ሰዎች ስም እየተነሳ ይገኛል። ያው ይፋ ስላልሆነ እንትና የሚል ነገር ማንሳት ከባድ ቢሆንም ለምንድነው ሶስተኛን አሰልጣኝ ሆኖ፣ ለምንድነው የግብ ጠባቂ አሰልጣኝ ሆኖ እንዲማር የቀድሞ ተጫዋቾችን ወደ ክለቡ የማይሳበው? ለምንድን ነው ወጣት አሰልጣኞችን ወደ ክለቡ እንዲመጡ፣ ወጣት ተጫዋቾች ወደ ክለቡ እንዲገቡ በደንብ በፕሮጀክት መንገድ እንዲሰራ እቅድ ተይዞ በአመቱ መነሻ ላይ የክለቡ ቦርድ ተነጋግሮ እንደወሰነ ይታወቃል። እና ለምንድነው አሰልጣኞችን ለማብቃትስ የማይሰራው? ለምሳሌ ምክትል የነበሩ አሰልጣኞች ወደ ዋና ቡድን በማሳደግ፣ ዋና በማድረግ በተለያዩ ክለቦች ላይ ሲያሳድግ እያየን ነው። እና ለምን የአካባቢ ልጆችን እንዲማሩ፣ ለምሳሌ አሁን ካሊድ ትልቅ ልምድ ያለው፣ በትልቅ ደረጃ የተጫወተ አሰልጣኝ ነው። ከሱ ስር ሆኖ የቀድሞ ተጫዋች ወይም ደግሞ በቀድሞ አሰልጣኝነት ሙያ ላይ የነበሩ ሰዎች ለምን እንደነሱ አይነት ሰዎች ልምድ እንዲወስዱ ለምን አይደረግም የሚለውም ጭምር በደንብ መነሳት ያለበት ይመስለኛል። ክለቡ already ተጫዋችም አሰልጣኝም ማብቃት ያለበት ብዬ ስለማስብ ነው።
አዎ፣ ሁለት ወሳኝ ነጥቦችን ነው እያነሳው። ከመጀመሪያው ለመነሳት ልሞክር። ከአሰልጣኙ ጋር የያዙት አንድ ዓመት ኮንትራት በብዙ መልኩ አጠያቂ ነው። ባለፈው ሳምንት ሀዲያ ሆሳዕና የእግር ኳስ ቦርድ ተሰብስቦ የወሰነ ውሳኔ ነበር። በወጣቶች ላይ የሚያምን አሰልጣኝ፣ በወጣቶች ላይ አንድ አሰልጣኝ ሊያምን ከወጣቶቹ ጋር የመቆየት ተስፋ ሊኖረው ይገባል ብዬ አስባለሁ። ክለቡ ጋርም ያልጠሩ ነገሮች አሉ። የወጣቶች ፕሮጀክት በሆኑ በአንድ ዓመት ይተገበራል። አንድ አሰልጣኝ ወጣቶች ላይ እንዲያምን አንድ ዓመት በቂው ነው። ያው ፌዴሬሽኑ ያወጣቸው አንዳንድ ህጎች ሊያገዙት ይችላሉ። 540 ደቂቃ አንድ ታዳጊ ተጫዋች መጫወት አለበት ምናምን። ነገር ግን ሀዲያ ሆሳዕና ያወጣው ከዛም በላይ ነው ብዬ አስባለሁ። ከ540 ደቂቃው ጋር ሊረዳው ይችላል እንጂ ከ540 ደቂቃ ባለፈ ወጣቶችን በደንብ ማብቃት የሚችል፣ በተደጋጋሚ የሀዲያ ሆሳዕና የክለብ ጽሕፈት ቤት ስራ አስኪያጅ እንዲሁም ደግሞ technical ዳይሬክተሩም ባለፈው በሀዲያ ስፖርት መጥተው እንደተናገሩት የወላይታ ዲቻን ተሞክሮ ነው የሚያነሱት። So የወላይታ ዲቻ ተሞክሮ ምንድን ነው? በአሰልጣኝ ላይ ያለ እምነት፣ ከዛ በኋላ ደግሞ ወጣቶች ላይ ለሚሰጠው ተስፋ። ቅድም የውስጥ ውል እያነሳ ነበር። የውስጥ ውል አሰልጣኙን የሚያስር ከሆነ ውጤት ፍለጋ ነው የሚሄደው። ውጤት ፍለጋ ደግሞ በወጣት አትችልም። የሚሰጥ freedom አነስተኛ ነው የሚሆነው። ከዚህ ጋር በተያያዘ የአንድ ዓመቱ ቅጥር ያው official አልሆነም። ምናልባት official ሲሆን ደግሞ more ሰፋ አድርገን የሚመለከታቸው አካላቶች ላይም ጥያቄ እናቀርባለን። ነገር ግን ያው ጭምጭምታ አለ የአንድ ዓመት ውል እንደሆነ ማለት ነው። እና ከዚህ ጋር በተያያዘ ክለቡም ሊያስብበት የሚገባ ጉዳይ ነው ብዬ አስባለሁ። የወጣቶች ፕሮጀክት አለኝ የሚል ክለብ አንድ ዓመት ለአንድ አሰልጣኝ መስጠት ማለት በብዙ መልኩ ያጠይቀዋል። እንኳን ወጣቶች ላይ ፕሮጀክት ይቅርና አንድ ቡድን ውጤታማ ለመሆን አንድ ዓመት በቂው አይደለም። ወጣቶች ሲሆን ማደግ መጎልበት የሚባል ነገር አለና ማለት ነው። እና ከዚህ ጋር በተያያዘ ትክክል ያልሆነ ሀሳብ ያለ። ሁለተኛ ያነሳውም ነጥብ ወሳኝ ነው ብዬ አስባለሁ። ሀዲያ ዞን ውስጥ በርካታ አሰልጣኞች በትልቅ ደረጃ እያሰለጠኑ አይገኝም በአሁኑ ሰዓት ላይ። ይሄ ሀዲያ ሆሳዕናን የሚያክል brand የሆነ ክለብ ኖሮ ሀዲያ ዞን ውስጥ አሰልጣኝ ማነሳቸው በብዙ መልኩ ሊያጠያይቅ ይገባል። ምን እየተሰራ ነው በዙሪያው? ግርማ ታደሰ መንቾ ነው በፕሪሚየር ሊግ ደረጃ እያሰለጠነ የነበረ አሰልጣኝ። ሌሎች አሰልጣኞች ለምን አልበቁም? ይሄ ነገር አሰልጣኞች ጋር ያለው ድክመት ነው ወይስ ክለቡ አሰልጣኞችን እያስጠጋ አይደለም የሚለውን ነገር በደንብ እንድንመረምር ያደርጋል ብዬ አስባለሁ። ያለፉትን ዓመታት ታዳጊ ቡድኖች መኖራቸው የተለያዩ አሰልጣኞችን በታዳጊ ቡድን እንድናይ አድርጎናል። ነገር ግን ወደ ዋናው ቡድን እነዛ አሰልጣኞች መች ነው የሚመጡት? እንትና ይምጣ እንትና ይምጣ ማለት አይደለም፣ እየጠቆምን አይደለም። ነገር ግን አካባቢው ላይ ተጫዋች ብቻ ሳይሆን አሰልጣኝን መፍራት አለበት። ምክንያቱም የዞኑ ብር ነው አይደለ ፈሰስ እየተደረገ ያለው። ህዝባዊ መሰረት ሲይዝ ይበዛል። እንደውም ከመንግስት ስለሆነ ሊሆን ይችላል ህዝቡ ዝም ያለው አንዳንድ ነገሮችን ማለት ነው። እና ከዚህ ጋር በተያያዘ በቀጣይነት እኔ ከምጠብቃቸው ውሳኔዎች ውስጥ እዛ አካባቢ ላይ የሆኑ ሰዎች መምጣት አለባቸው ብዬ አስባለሁ። እግር ኳሳዊ እሳቤ ነው ይሄ።
መነሳት ያለበት አንድ point በተለይ በተለይ ኢትዮጵያ ውስጥ ወይም ደግሞ በተለያዩ ዓለም አቀፍ እግር ኳስ ክለቦች ስንመለከት የቀድሞ ተጫዋቾችን ወይም ደግሞ በክለቡ በተለያየ ጊዜ አሻራ ያሳረፉ ባለሙያዎችን ወደ ክለቡ አምጥቶ ልምድ እንዲወስዱ መብቃት already የሉም ነው የሚባለው። አሁን በዚህ መንገድ ላይ ያለ የለም ምናምን ማንም ያበቃው ነው። አካባቢ ላይ ያለው ክለብ ይህንን ስፖርተኛ፣ የቀድሞ ስፖርተኛ፣ የቀድሞ አሰልጣኝም ሊሆን ይችላል። እነሱ ካላበቁት ማን ነው ሊያበቃ የሚችለው?
ገብቶሃል? License የላቸውም ይባላል። License የሌላቸው ተጫዋቾች በተለያዩ ክለብ ላይ አሉ። በተለያየ ሚና የቡድን መሪም ሆነ ወይም የበረኛ coach ም ሆነ fitness coach ም ሆነ ብቻ በተለያዩ ሚና ላይ ወደ ክለቡ እንዲጠጉና የክለቡ አካባቢ ላይ ያላቸውን እነሱም ልምድ፣ የቀድሞ ልምዳቸውን፣ ለክለቡ ያላቸው ፍቅርን ክለቡንም ከመጠበቅ አንጻር ሲደረግ እንመለከታለን። ይሄ ግን ሆሳናና አካባቢ ላይ ወይም ሀዲያ ሆሳዕና ላይ በፍጹም እንደ ነውር ሁሉ የሚታይ ጊዜ እንዳለ በደንብ ተመልክተናል። ተጫውተው ያለፉ፣ በፕሪሚየር ሊግ ደረጃ፣ በከፍተኛ ሊግ ደረጃ፣ በብሔራዊ ሊግ ደረጃ ያሰለጠኑ የተጫወቱ ተጫዋቾች በክለቡ ዙሪያ ላይ አንመለከትም። ትልቅ አሰልጣኝ ስታመጣ ሙሉ የ coaching staff ኡን እንዲያመጣ ለምን ትፈቅድለታለህ? ጥያቄ ነው መነሳት ያለበት። አሁን ከካሊድ ጋር በተያያዘ ረዳት ሊመጣ ነው የሚባሉ ስሞች አሉ። በጣም መልካም መልካም ስሞች እየሰማን ነው። ወጣቶች ላይ የሚያምኑ፣ ወጣቶች ላይ የሰሩ፣ በሀገር ደረጃ ያገለገሉ ሰዎች ምናምን እየሰማን። ሶስተኛው አሰልጣኝ ግን የቀድሞ ተጫዋች ቢሆን፣ የቀድሞ አሰልጣኝ ቢሆን ምንድን ነው ችግሩ ነው? ከሁለቱም ልምድ ይወስዳል። ገብቶሃል? ይሄ ክለብ ካላበቃቸው ማን ነው እንዲያበቃቸው የሚፈለገው? ይሄ ክለብ እንዲወጡ ካላደረገ፣ ይሄ እድል ካልሰጣቸው ማን ነው እንዲወጡ? ወጣት ቡድን ላይ የሰሩ አሰልጣኞች አሉ። እነሱ ስለምንድን መች ነው የሚያድጉት? መች ነው የምስባቸው? እነሱንስ እነዛ ሰዎችስ ወጣት ቡድን ላይ እስከ መች ነው የሚቆዩት? በቃ የተሻለ ነገር እየሰሩ ከሆነ ከከፍ ማለት መቻል አለባቸው። ለሌሎች ወጣት አሰልጣኞችም ቦታውን እየለቀቁ መተካካት በተጫዋችነት ብቻ መሆን የለበትም የሚል እይታ አለ፣ በአሰልጣኝነትም ጭምር ነው። እና አጠቃላይ በደንብ መነሳት ያለበት ነው። ክለብ ጽሕፈት ቤቱም ቦርዱም በደንብ በዚህ ጉዳይ ላይ መስራት አለበት። በቀጣይ በደንብ እንደሚሰራም ተስፋ እናደርጋለን። በጣም መነገር ያለበት coach እኔ አሁን አሰልጣኝ አሸናፊ በቀለ በሀዲያ ሆሳዕና 2013 ሲመጣ አሸናፊን የሚያክል ትልቅ አሰልጣኝ እያመጣ ከአሸናፊ የሆነ ልምድ እንዲወስድ ለምን የሆነ ሰው አስብ ዮሐንስን ስታመጣ 2016 ኢትዮጵያ ፕሪሚየር ሊግ አለኝ ወይም ኢትዮጵያ እግር ኳስ አለኝ ከምትላቸው በጣም ትልቅ አሰልጣኞች ውስጥ አንዱ ነው። ዮሐንስን እያመጣ ከዮሐንስ ስር የሆነ አዲስ አሰልጣኝ እንዲመጣ፣ ዮሐንስን እንዲያይ፣ እንዲለምድ፣ የሆነ environment የአሰልጣኝነት environment እንዲለምድ ለምን አትስብም? የሆነ ሰው ሁሉንም ከውጭ እያመጣ የሚሆን ነው ብዬ አላስብም እና በደንብ መሰራት ያለበት ጉዳይ ነው። በደንብ በሰፊው ብዙ ጊዜ እናወራለን ብዬ አስባለሁ።
አዎ፣ በደንብ የሚነሳ ርዕስ ነው። ከአሰልጣኞች ጋር በተያያዘ ቅዱስ ጊዮርጊስ በኢትዮጵያ እግር ኳስ ላይ የተሳካለት ነው ማለት ይቻላል። ሶስት አሰልጣኞችን በአንጋፋ ደረጃ ማውጣት ችሏል ብለን መናገር እንችላለን። ፕሪሚየር ሊጉ ላይ እያሰለጠኑ ያሉ ሁለት አሰልጣኞች አሉ፣ ዘሪሁንና ፋሲል ተካለኝ። እንዲሁም ደግሞ በታንዛኒያ ሊግ ላይ በምክትል አሰልጣኝነት ላይ እየሰራ ያለው አዲሱ ወርቁን መመልከት እንችላለን። እነዚህ አሰልጣኞች እንዲበቁ ያደረገው ማንም አይደለም፣ ቅዱስ ጊዮርጊስና የቅዱስ ጊዮርጊስ ክለብ ጽሕፈት ቤት ነው እንጂ በራሳቸው ጥረት የሆነ ያክል ሄደው ሊሆኑ ይችላሉ። ነገር ግን የቅዱስ ጊዮርጊስ የሰጣቸው አንድ stage ኦች ይኖራሉ፣ መንገዶች ያሳያቸው መንገዶች አሉና ከዚህ ጋር በተያያዘም ከሀዲያ ሆሳዕናም ከሌሎች ከኢትዮጵያ ፕሪሚየር ሊግ ክለቦችም በብዙ መልኩ ይጠበቃል። ካለን ሰዓት አንጻር ወደ አሜሪካ ጥቂት ደርሰን ብንመጣስ?
አሜሪካ እንብረር። ያው ኢትዮጵያ ብሔራዊ ቡድን ወደ አሜሪካ ማምራቱ ይታወሳል። በጣም ውዝግብ የነበረበት፣ በጣም ብዙ ጩኸት የነበረበት ነበር። ከዲሲ ዩናይትድ ጋር ነው ያደረገው ጨዋታ። ያው ከዋናው ቡድን ጋር አይደለም የሚሉ ነገሮች እየተነሳ ይገኛል። ከወጣት ቡድን ጋር ተጫውቶ 3-0 በሆነ ውጤት አሸንፏል። ጉዞ ምን ያክል አሳማኝ ነው የሚለው በርካቶቹ ጥያቄ የሚያነሱበት ጉዳይ ነው። የግል ምልከታህን ካልከኝ ግን ያው ከክለብ ጋር መጫወቱ ምናልባት የመጀመሪያ ላይሆን ይችላል። ኢትዮጵያ ብሔራዊ ቡድን ያለበት በዓለም አቀፍ ደረጃ ያለው ደረጃ በጣም ዝቅተኛ ነው። አንዳንዴ ለብሔራዊ ቡድኑ የምንሰጠውን ቦታ በጣም ከፍተኛ እንደሆነ ነው የሚሰማኝ እና በዓለም መቶ ምናምነኛ፣ 150፣ 140 ምናምነኛ ላይ ደረጃ ላይ ቁጭ ብለህ ከክለብ ጋር መጫወቱ ነውር ነው፣ ልክ አይደለም የሚሉ ነገሮች መነሳታቸው ምን ያክል ጥያቄ ያስነሳል በራሱ ሌላ ጥያቄ ነው። ግን በአጠቃላይ ወደ አሜሪካ ያደረገው ጉዞ እግር ኳሳዊ ነው ወይ የሚለው ላይ በደንብ ትኩረት መደረግ አለበት ብዬ አስባለሁ። የኢትዮጵያ ብሔራዊ ቡድን ቻን ትላንት ጀምሯል። ለቻን ወይም ደግሞ ለአፍሪካ ዋንጫ ወይ ለዓለም ዋንጫ ማጣሪያ፣ ቅድመ ማጣሪያ አይደለም እየተጫወተ የሚገኘው። የወዳጅነት ጨዋታው 50,000 ዶላር ወይም ደግሞ 25,000 ዶላር፣ አጠቃላይ 75,000 ዶላር አግኝቶበታል። 75,000 ዶላር ወደ ኢትዮጵያ ሲመታ በጣም ለአንድ ተቋም በጣም ትንሽ ብር ይመስለኛል ለግለሰብ ካልሆነ በስተቀር እና እግር ኳሳዊ ነው አይደለም ትንሽ ጥያቄ ይነሳል። ግን ከዚህ ቀድሞ ባደረገው ጉዞ ላይ ምን አትርፎበታል የሚለው መነሳት መቻል አለበት ብዬ አስባለሁ። የቀድሞ የአዳማ ከተማና የፋሲል ከነማው የአማካይ ስፍራ ተጫዋች ወይም ደግሞ የ2011 የኢትዮጵያ ፕሪሚየር ሊግ ኮከብ ተጫዋች የነበረው ሱራፌል ዳኛቸው ወደ ዲሲ ዩናይትድ ከዚህ ቀድሞ ብሔራዊ ቡድኑ ለወዳጅነት በሄደ ቁጥር በሄደ አጋጣሚ ላይ ዲሲ ዩናይትድን መቀላቀሉ ይታወሳል። ተጫዋቹ እዛ ሄዶ ምን ያክል ራሱንም አገሪቷንም እግር ኳሱንም ጠቅሞታል የሚለው እንደ ጥያቄ ይቀመጥልኝ።
ግን ተጫዋቾችን ለማሳየት ግን advantage ነው ብዬ አስባለሁ። ያው ሀገር ብሔራዊ ቡድን ላይ የሚጫወቱ፣ በ international ደረጃ የሚጫወቱ የወዳጅነት ጨዋታዎች ላይ ተጫዋቾች ታይተው የተለያየ የተሻለ ክለብ ወይም ያው አሜሪካ ሊግ ከኢትዮጵያ አይሻልም የሚል ነገር መቼም ይነሳል ብዬ አላስብና ተጫዋቾች ለማብቃት አሁን እንደ መላምት ወይም ደግሞ በጭምጭምታ ደረጃ እየወጡ ያሉ ተጫዋቾች አሉ። አራት ተጫዋቾች በዲሲ ዩናይትድ መልማዮች እይታ ውስጥ ገብተዋል የሚሉ ነገሮች አሉ። ምን ያክል እውነት ናቸው? ምን ያክልስ ያኛው ዝውውር ሊጠናቀቅ ይችላል የሚለውም መነሳት እንዳለበት ቢገባኝም ግን ሁሉንም መንገድ መጥፎ ነው ብሎ ማሰብ ግን ልክ ነው ብዬ አላስብም። መለመድ መቻል አለበት። ለምን ከጅቡቲ ጋር ቢጫወት አይሻልም የሚሉ ነገሮች አሉ። ምን ችግር አለው ከጅቡቲም ጋርም ከዲሲ ዩናይትድ ጋርም ቢጫወት? ዋናው ጠቀሜታው ምንድን ነው? ምንድን ነው የሚጎዳውስ የሚለው ነገር ነው። ብሔራዊ ቡድን የሚያክል ነገር ከክለብ ጋር ለምን ተጫወተ ጥያቄ ይነሳል። ግን የመጀመሪያው ነው የሚለውም ደግሞ በደንብ መነሳት አለበት ብዬ አስባለሁ።
የመጀመሪያው አይደለም። ክለብና ብሔራዊ ቡድን ሲጫወቱ ከዚህ ቀደም የባርሴሎና 100 ዓመትን አስመልክቶ ባርሴሎና ከብራዚል ጋር ያደረጉት ጨዋታ ለአብነት ያክል ይነሳል። የኢትዮጵያ ብሔራዊ ቡድን ከዲሲ ዩናይትድ ጋር ያደረገው ጨዋታ እግር ኳሳዊ ምክንያታቸው ይቀንሳል ነው more አሁን እየተነሳ ያለው። በቃ ምንም እኮ የሚያጠያይቅ case አይደለም። ምክትል አሰልጣኝን ጥለህ ሄደ ያው በቪዛ ምክንያት ተመስገን ዳና እንዳልተጓዘ ይታወቃል። እግር ኳሳዊ ምክንያት ሊኖር ይችላል ብዬ አላስብም። ምክንያቱም ምክትል አሰልጣኝ ማለት የክለቡ ዝም ብሎ role የሚጫወት አይደለም እና ምናልባት ከዲሲ ዩናይትድ ጋር የተደረገው ጨዋታ አንዳንድ ነገሩ ያልተስተካከለ ነበረ። ከቪዛ ጋር በተያያዘ አንዳንድ ተጫዋቾች አልሄዱም፣ ከአሰልጣኝ staff ያልሄዱ አሉ፣ ተመስገን ዳናን ጨምሮ። ከዚህ ከዚህ ጋር በተያያዘ አንዳንድ ነገሮቹ ልክ ያሉ የማይመስሉ ነገሮች አሉ። ለተጫዋቾች እድል ይፈጥራሉ፣ የሚፈጥሩ እድሎች እንደሚኖሩ ይጠበቃል። ሱራፌል ዳኛቸው እየተጫወተ እንደሆነ ይታወቃል በዛ ሊግ ላይ። ከዚህ በፊት ጋቶች ፓኖም ሙከራ አድርጎ ነበር። በዛኑ ሰዓት ላይ አልተሳካለትም እንጂ አሜሪካ ሊግ ላይ ሙከራ አድርጎ ነበር የመጣው። አሁንም አንድ ሶስት አራት ተጫዋች ቅድም እንዳልከው ስማቸው እየተነሳ ያሉ ተጫዋቾች አሉ። ለነሱ የሙከራ እድል ይፈጥራል። ነገር ግን ይህንን እድል ከብሔራዊ ቡድን ይልቅ ክለቦቻችን ቢፈጥሩት የተሻለ ነበረ። አሁን ብሔራዊ ቡድናችን በፌዴሬሽን ደረጃ መሆኑ ነው እንደ ጥያቄ እንዲነሳ ያደረገው እንጂ ከዲሲ ዩናይትድ ጋር ኢትዮጵያ ቡና፣ ፋሲል ከነማ፣ ቅዱስ ጊዮርጊስ የሆነ ክለብ የፈጠረው ግንኙነት ቢሆን ሊበረታታና ሊሞገስ የሚገባ ውሳኔ ነው ብዬ አስባለሁ። እና ምናልባት የገቡ ተጫዋቾች ደግሞ በብዙ መልኩ አጠያቂ ነበረ። ከአካዳሚ ተጫዋቾች ጋር ነው የተጫወቱት። በቃ በአጠቃላይ ጨዋታው ሲደረግ ለኢትዮጵያውያን ተጫዋቾች ሙከራ እድል እንደ መስጠትም ጭምር ነው። ዲሲ ዩናይትድ ላይም የሚሞክሩ ተጫዋቾች ነበሩ። በዛ ሰዓት ላይ ዲሲ ዩናይትድ ለመግባት የሚሞክሩ ተጫዋቾች የዲሲ ዩናይትድን ማሊያ ለብሰው የገቡ ተጫዋቾች ነበሩና ከዚህ ጋር በተያያዘ አንዳንድ በፌዴሬሽን እና በክለብ መካከል ላይ ሊኖሩ የማይገባ ግንኙነት ምናልባት ክለብና ክለብ ቢገናኙት መልካም ልንል የምንችለው ግንኙነት መደረጉ ነው። በተጨማሪም የኢትዮጵያ ብሔራዊ ቡድን የወዳጅነት ጨዋታ እያገኘ አይደለም፣ ወይም ደግሞ የአቋም መፈተሻ ጨዋታ እያገኘ አይደለም የሚለው ነገር በተደጋጋሚ ይነሳል። የወዳጅነት ወይም ደግሞ የአቋም መፈተሻ ጨዋታ ለማድረግ ዲሲ ድረስ ወይም ደግሞ አሜሪካ ድረስ መጓዝ ውስጥ አስፈላጊ ነበር ወይ? ከአቾቻችን ጋር ለምን አልተጫወትንም ነው። አሁን ክለብና ብሔራዊ ቡድን አቻ አይደሉም። በመጀመሪያ በመሰረታዊነት ከጉዞ ምን ይገኛል የሚለው የቅድሙ የአራት ተጫዋቾቹ ትርፍ ከተገኘ ራሱ ትልቅ ነገር ነው። ነገር ግን ካለን ሰዓት አንጻር ፕሮግራማችንን በዚህ እንገድብ። ዘውትር ሰኞ ምሽት በድጋሚ ማክሰኞ ወደ እናንተ የሚደርሰው የሀዲያ ስፖርት መሰናዶ ይህ ሳምንቱ ይህንን ይመስል ነበር። ፕሮግራሙን አዘጋጅቶ ወደ እናንተ በማድረስ ናሆም ዮሐንስና ታሪኩ አበራ ከመላው የስቱዲዮ ባለሙያዎች ጋር በመሆን ነበር። ከቀሪ የሀዲያ ቴሌቪዥን ዝግጅቶች ጋር ሰናይ ጊዜ ተመኘን።